ሰላም፣ እንኳን በድጋሚ በሰላም ተገናኘን። ዛሬ ያለሁት እንግዲህ ከስቴዲየም ከፍ ብሎ በሚገኝ ሆቴል ውስጥ ነው። በዛ ሆቴል ውስጥ ምን አካሄድን፣ የቀን ውሏችን ምን ይመስል ነበረ፣ ከማን ከራሄል ጋርና የስራ ባልደረቦቼ ጋር አብረን ነበር የዋልነው እና ልዩ ልዩ የሆኑ የታሪካዊ ቦታዎችን አይተናል። ውሏችንም ደግሞ ደስ የሚል ነበረ። ውሏችን አብራችሁ መቃኘት ከፈለጋችሁ እስከ መጨረሻው ድረስ አብራችሁን እናመሰግናለን። እዚህ ጋር እንግዲህ እንደምታዩት እኔና ራሄል አዲስ አበባ ልናሳያችሁ እየሞከርን ነው። ስቴዲየም ከፍ ብሎ ተራራማ ቦታ ላይ ስለተሰራ አዲስ አበባ ሙሉ በሙሉ ማለት ይቻላል፣ ያው ያለማጋነን እዛ አካባቢ ያለውን ነገር እንደምታዩት በደንብ ያሳያልና ሌላ ሀገር ያለ እስኪመስል ድረስ፣ ያው ምናልባት እኔ ከሀገር ወጥቼ ትንሽ ስለቆየሁም ነው መሰለኝ ብዙ አዲስ ነገሮችን አያለው። በደንብ ተመችቶኝ ለእናንተ ለማሳየት ጓጉቼ ሰፈሮቹን በደንብ በቪዲዮ እያስገባው ነበረ። እንደምታዩት ሆቴሉ ደግሞ ያው ይህን ይመስላል በስተጀርባ ማለት ነው። ከሱ ላይ ሆነን ወደ ታች ስንቀርጽ ደግሞ ያለውን ሁኔታ በፊት ቀደም ብሎ እንዳያችሁት ነው። በጣም ነው የሚያምረው።
ወደ ሀገር እንመለስ የሚለውን ሀሳብ ይዤ እንደምመለስና ለሌሎች ምሳሌ መሆንና ወደ ሀገር መመለስ የሚፈልጉ ሰዎችን ወደ ሀገር የሚመለሱበትን መንገድ ልፈጥር እንደተዘጋጀሁ ብዙዎቻችሁ ጓደኞቼ ታውቃላችሁ እና ጉዞውን ጀምሬዋለሁ። ከዚህ በኋላ ሳንፈልግ በአረብ ሀገር፣ በአሜሪካ፣ በ Europe፣ በየትኛውም መንገድ ሊሆን ይችላል ከሀገር ወጠን የምንኖር ሰዎች መንገድ እንዳለ ልነግራችሁ እወዳለሁ። በአገር ቤት ተሰርቶ መለወጥ መቀየር እንደሚቻል ልነግራችሁ እወዳለሁ። እኔ ምስክር ነኝ። ብዙ ጊዜ የመጡ ሰዎች ሲመሰክሩ እንደማያቸው ተመልሰው ሌላ አረብ ሀገር መሄድ፣ ያንን ስታዩ ደግሞ እዛ ያላችሁ እህት ወንድሞቼ ተስፋ እንደምትቆርጡ አውቃለሁ። ነገር ግን ተስፋ የሚቀጥል ነገር ያለው በእኛ ውስጥ እንጂ በሁኔታዎች ውስጥ አይደለም። ይህንን ነገር ግንዛቤ ውስጥ በማስገባት አረብ ሀገር ሄደን ሰራተኝነትን እንኳን accept አድርገን መኖር ከቻልን፣ ያን ያክል የቅኝ ግዛት ያክል የሚያክልን ነገር accept አድርገን መኖር ከቻልን፣ ኢትዮጵያ ውስጥ መጥተን የሚያጋጥመንን የታክሲ፣ የውሃ፣ የምን የምንላቸውን እጥረት ብለን የምንገልጻቸውን ነገሮች accept የማናደርግበት ምንም አይነት ምክንያት የለም። ነገር ግን እይታችን ለዛ ደግሞ የተስተካከለ መሆን አለበት። እይታችን ካስተካከልነው የማይሳካበት ምንም በሌለበት ቦታ ተአምር የማይፈጠርበት
ሀሳቤን ካስተላለፍኩ በኋላ እንደምታዩት ለእናንተ አሁንም ከተማውን አጠግቡም ብዬ እንግዲህ ስቴዲየምን ላስጎበኛችሁ ፊቴን ወደ ሆቴሉ አድርጌ ጀርባዬን በደንብ እንድትመለከቱት፣ በጀርባ በኩል ያለውን environment እንድታዩት። ዝናባማ ነበረ። ዝናብ እያካፋ ነው፣ ግን በደስታ ነው የምንመታው ዝናቡን ሁሉ። በጣም ደስ የሚል ጊዜ ነበረ። ቦታውን ደግሞ ያው ለእናንተ ተውኩት፣ በደንብ ተመልከቱት፣ ጎብኙት። ኢትዮጵያችሁ በጣም ተቀይራለች። እንደምታዩት ብዙ ለውጥ አለ፣ ደስ የሚል የእድገት ለውጥ። አንዳንድ fun የሚያደርጉ ነገሮችም አልጠፉም። ልክ ወደ ታች ስንመለከት ከታች ፎቶ እየተነሱ በ style ያሉ ልጆች ነበሩና ቀርቤ ነበር ያነሷቸው ማለት ነው፣ እየቀረጽኳቸው የነበረ እና እነሱም like እኛ እየቀረጽን እንደሆነ ስለገባቸው የሚገርም ነበረ ሁኔታቸው ማለት ነው። እና ደስ ይላል፣ በጣም የሚያምር ነው እንደምታዩት። ጓደኛዬ ደግሞ እዚህ ቆማለች። ያው ስለ ቲሸርቱ አንዳንድ ነገር ትላችኋለች ማለት ነው። Back to Ethiopia የሚል ቲሸርት አሳትመናል። መግዛት የምትፈልጉ በአማርኛ ወደ ሀገር እንመለስ ይላል።
መግዛት የምትፈልጉ በየትኛውም አገር እንልካለን። ስልክ ቁጥርም እናስቀምጣለን። በዛ ስልክ ቁጥር መደወል ትችላላችሁ። ቲሸርት መግዛት ትችላላችሁ። ኮፊያ ወይም ሲኒ፣ የተለያዩ ነገሮችን ማዘዝ ትችላላችሁ ማለት ነው።
ስለዚህ ወደ ሀገር እንመለስ የሚለው ቲሸርት። ስለዚህ ሁላችሁም ተቀላቀሉን፣ ቲሸርቱን ግዙ፣ ከኛ ጋር ሁኑ፣ አላማውን ተቀላቀሉ፣ መጣችሁ ሀገራችንን አሳድግ አብረን እናሳድግ ለማለት እንወዳለን። እንደምታዩት ሀገራችን ይህንን ይመስላል። ይህንን ነው ጥላችሁ የሄዳችሁት። ግን ከፍቶናል ሄዳችሁ ግን ስትመጡ ደግሞ በዚህ መልኩ እንቀበላችኋለን ማለት ነው።
እንኳን ደህና መጣችሁ። አባቱ እዛ ጋር መቀመጥ እንችላለን አይደለ? አዎ፣ ይሄ ነው እንግዲህ። ቁጭ በሉ። እንግዲህ አፍሪካ ላይ ነው ያላችሁት። ምን መናገር የምትፈልጉት?
አሁን Environment ስናሳያችሁ ከቆየን በኋላ ወደ ውስጥ ገብተናል። በሚያምር አቀባበል እንደሰማችሁ ተቀብለውናል። ካርታው በጣም ያምራል። ፊት ለፊት እዩት። በደንብ እንዲገባ አላደረኩት መሰለኝ። ትንሽ ያው እንግዲህ ካሜራማን አይደለሁም፣ ገና ተለማማጅ ነኝ። ለዛ ይሆናል። የሚያስደምም ቦታ እንደሆነም ታሪካዊ ቦታ እንደሆነም ከዚህ መረዳት ትችላላችሁ። ያው እኔ ጾመኛ ነበርኩ፣ እነሱ የሚበሉትን በልተው ወጠናል ማለት ነው። አሁን ደግሞ ወጠን የምንሄድበት አስገራሚ የስኬት ቦታ አለ እና እሱንም ለማየት አብራችሁን ሁኑ። ወደ መንገዳችን።
እነግርሻለሁ። ከማን ፍቅር ሩቅያ ሀብታሙ ጋር ነው ያለነው።
የምንሄድበትን አልነገርኳችሁም። የስኬት ቦታ ነው፣ ግን ስንደርስ የምታዩት ይሆናል አብራችሁ ብዬ አልነገርኳችሁም። አብረን እየሄድን ነው። እንደምታዩት ያው ራይድ ጠርተን በራይድ እየሄድን ነው። ስለዚህ ስንደርስ ደግሞ የት እንደምንሄድ እዛው ታፔላውን ስለማሳያችሁ የምታውቁት ይሆናል። በዛውም በመንገዱ ደግሞ አዲስ አበባችን እየጎበኛችሁ የባቡር መንገዳችን፣ ስለ እውነት በጣም አዲስ አበባ በጣም ለውጥ አላት። ማለት ኢትዮጵያ ከነበረችበት አይደለችም። በጣም ብዙ ለውጥን ያየሁትና በለውጧ እየተደሰትን እየተገረምን እየሄድን ነው ማለት ነው። ስንደርስ ታውቁታላችሁ ያልናቸው የስኬት ቦታ እንግዲህ ዳዊት ድሪምስ ነበረ። እዛ ነበር የሄድነው። ሌላም የስራ ባልደረባችን ሌላ ጉዳይ ነበረው ከእሱ ጋር የሚያገናኘው፣ ለሱም ሰዓት መያዝ አለብን ብለን አስበን ከትምህርት ሰዓት በፊት ነበር የሄድነው። ልክ እንደዚህ ቁጭ ብለን ጠበቅን፣ አዋራናቸው ጉዳያችን ማለት ነው። ከዛ በኋላ ያው ይሄንን ስንጨርስ ቀጥታ ወደ class ገባን።
ይኸው ተገናኘ። ውጤት ደርሰዋል። ስለዚህ ሀሳብ ኢትዮጵያ ውስጥ ሆነ ልታስበው ትችላለህ፣ ኦክላንድ ውስጥ ሆነ ልታስበው ትችላለህ።
የዛሬው ቪዲዮ ይህንን ይመስል ነበረ። እስካሁን ድረስ አብራችሁን ስለነበራችሁ ከልብ እናመሰግናለን። Bye bye።